እየናፈቁ ይሄዳል። እስቲ ዱዓ እናርግላቸው። የወንድም ዱዓ አይደል? ሙስተጃብ አይደል? አዎ፣ ከኛ በአካል ነው የራቁት። ወላሂ በሐሳብ በጭንቀትም ውስጣችን ያሉት። የእነሱ ጉዳይ ካላሳሰበን ከነሱ አይደለንም፣ ከሙስሊሞች አይደለንም እኮ አይደል? መን ለም የህተመ ቢአምሪ ልሙስሊሚን ፈለይሰ ሚንሁም፣ የሙስሊሞች ጉዳይ አላሳሰበው ከነሱ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደ ወላሂ እናንሳ። የኔ ልጅ ብትሆንስ እዛ ቦታ ላይ፣ የኔ ሚስት ብትሆንስ፣ የኔ ወንድም፣ እናት፣ እህት ቢሆንስ፣ እስቲ እንዲህ ብለን እናስባ። እኛ ደግሞ ኢስላማዊ ወንድማማቾች እህተማማቾች ነን። ዘር ማይገድበን፣ ድንበር ማይገድበን፣ በከሊመቱ ላኢላሃ ኢለላህ የተሳሰብን በአላህ አንድነት ላይ ወንድማማች ይሆንነን። ስለዚህ ነይተን ዱዓ እናድርግላቸው፣ ሙስተጃብ ይሆናል። የወንድም ዱዓ ነው። ተጨንቀን ዱዓ እናድርግ። ወላሂ ስማችንን አያውቁም የኛን፣ ግን ሙስሊም ወንድሞች ዓለም ላይ አለን ብሎ ያስባል። ዱዓ እናድርግላቸው። ሙስተዒድ ነን? ዱዓ እናድርግ፣ ሙስተጃብ ነው። ሌላው ሙስተጃብ የሚሆነው ዱዓ የተበዳይ ዱዓ ሙስተጃብ ነው። በደልን እንራቅ። دعوة المظلوم مستجابة፣ የተበዳይ ዱዓ ሙስተጃብ ነው። وإن كان فاجرا፣ ፋጅር ቢሆን እንኳን ففجوره على نفسه፣ ፋጅርነቱ መጥፎነቱ ለራሱ ነው። በሌላ ዘገባ وإن كان كافرا፣ ካፊር ቢሆንም ያ አላህ እከሌ በድሎኛል እርዳኝ ቢል አላህ ፍትህን ስለሚወድ ዱዓውን ይቀበለዋል። ኩፍሩን ወዶት አይደለም። ምኑን ወዶ? ፍትህን ስለሚወድ፣ ሁሌም ከተበዳይ ጎን ስለሆነ አላህ። ስለዚህ በደል እንራቅ። ተበዳይ አይተኛም፣ በዳይ ቢረሳም፣ የወጋ ቢረሳ የተወጋ አይረሳም ነው አይደለ? አዎ፣ ተበዳይ አይተኛም። አንድ ታሪክ ልንገራችሁ። ኢማም ሙስሊም የዘገቡት፣ ቡኻሪም እንደዚሁ የዘገቡት፣ ዑርዋ ብኑ ዙበይር።